አልዋሸም። አማራ አይደለችም እኮ ሲላት ነው ደንፎ ይዟት አንተ ትግሬ ነው ያለችው። አይደለም፣ ጆከር ትግሬ አለ። ስለዚህ ይሄንን አጀንዳ እነ ሙባረክ ሙስማ ጎትታችሁ የቆየ ቪዲዮ ያመጣ ልክ ልካቸውና የሚነግራቸው ማንንም አይፈራ። ልክ ልኩን ፊቱን የማያሳይ by the way ፈርቶ እንዳይመስላችሁ፣ ፈርቶ አይደለም፣ ለአማራ መስራት ስለሚፈልግ እንጂ ጆከር ዛሬ ይወጣል። እኔ ጋር መጥቶ ሊወጣ ይችላል። ግን ጠላት ግን ካገኘ ይመታዋል። እኛ ደግሞ እንዲወጣ አንፈልግም። እንደዚህ አይነት ዱቄት የሚያደርግ ሰው እንፈልጋለን። ዳልቻ ሲያራብን እኮ ነው የሚውለው። ጆከር ባይኖር ዳልቻ አያቆምም በአማራ ላይ። አትረክርኮ ስለሚለቀው ልኩን እስከ ዶቃ ማሰሪያው ስለሚነግረው ጠፋ። በአማራ ከጉራ መጣም ብሎ የሚያስበው ሰንደቁን ይዞ ኢትዮጵያ ኢትዮጵያ እያለ አማራን እያሸማቀቀ አንተ እንዴት አማራ ትሆናለህ ወረድክ እያለ አማራን ከፖለቲካ ከኢኮኖሚ ከርስቱ የነቀለው ጉራ ነው። ለጉራጌ ሕዝብም አይጠቅምም። ቴዎድሮስ ካሳሁን ጉራ ነው። ኤርትራዊ ፈልጎ ያገባው ዘሩን ፈልጎ ነው። ግን ኦሮሞ ጭምር ነው። አባቱ ኦሮሞ ነው፣ እናቱ ጉራ ነች። ጉራ እኮ የአዲስ አበባ መሬትን 18 18 ሰው እያደራጀ እዚህ ሀገር ያሉ ሁሉ ነጋዴዎች ሳይቀሩ በዘር ተደራጅተው ብዙ ቦታና ህንፃ እኮ ዘርፈው ሰርተዋል። የከበሩ ዘርፈው እንጂ ሰርተው አይደለም። የኦሮሞውን መሬት፣ የአማራውን መሬት፣ የጉራጌውን መሬት ጉራዎች ነው ያሉ። ጉራጌ አላልኩም። የሻዕቢያ ፖለቲከኞች፣ የኤርትራ ፖለቲከኞች የተጠቀሙበት ማንን ነው? ኦሮሞን ብቻ አይደለም። ኦነግን ይሄ ጽንፈኛውን ኦሮሞ ብቻ አይደለም፣ ጉራዎችን ነው። ዘሮቻችን ናቸው ብለው ከጉራ መጣችሁ እያሉ አማራን አማራ መስለው ኦርቶዶክስ ገብተው በእምነቱ ገብተው በሙስሊምነቱ ገብተው ገንዘቡን ሱቅ እየከፈቱ እያለቡት ያሉት ጉራዎች ናቸው። የኢትዮጵያን ፖለቲካ እየዘወሩት እያበላሹት ያሉ ጉራዎች ናቸው። ብርሃኑን ነጋ መመልከት ይቻላል። ያ ሁሉ አማራ የወደቀበትን የተዋደቀበትን ትግል ኢሳት ብሎ ሚዲያ ከፍቶ በኢሳት በኩል መዝብሮ አስመራ እየሄደ የአስመራ ሴት እያገላበጠ መጨረሻ ግን ለኦሮሞ ለኦነጎች ለህወሓቶች ጭራሽ ቆሞ ተገልብጦ ትግሉን ሽጦ ዛሬ ሚኒስትሩ ነው የአማራ ልጆችን እንዳይማሩ ከታች ፖሊሲ ይቀይራል፣ ከላይ ደግሞ 12ኛ ክፍል እንዳያልፉ ስላልቻሉ ነው የወደቁ እያለ ጭራሽ በጦርነት ውስጥ የነበረውን ትግሬ 75% አልፏል ተብሎ ሳይማር እኮ ነው። 2 ዓመት ጦርነት ላይ የነበረን ትግሬ ዩኒቨርሲቲ ያስገባ ይኸው ጉራው ብርሃኑ ነጋ ይባላል። ዛሬ ሚኒስትር ነው። የአማራ ልጆችን እያሸበረ፣ የአማራ ልጆችን እየገደለ፣ በትምህርት የአማራን ሕዝብ እያቀጨጨ እያደደበ ያለው ጉራ ነው። ቴዎድሮስ ካሳሁን ገርማሜ ዱካሳ ይባላል። አማራው ለሱ ለማስመሰል ገርማሞ ይለዋል። ገርማሞ የሚለው ገርማሜ እያችሁት፣ ገርማሞ ዱካሳ ነው። ገርማሜ ይለዋል አማራ። ስሙን እኮ ለምን አማራ አላችሁብኝ ብሎ ጉራጌ ብሎ ያስቀየረ በዘመናችን ኢትዮጵያ ኢትዮጵያ ሰንደቋን ለብሶ የሚዘርፍ ቴዎድሮስ ካሳሁን ይባላል። በህይወት ዘመኔ ትግሬ ብሔሬ አይደለም፣ ትግሬዎችን ሂዶ እኔ ብሔሬ አይደለም አማራ፣ እኔ ጉራጌ ነኝ ብሎ እኮ ጠበቃ ይዞ እኮ ያስቀየረ ሰው ነው። ሂዱና ፋይሉን ይዩት። ሂዱና የአዲስ አበባ ጠበቆችን ጠይቋቸው። ይሄ እኮ ጉደኛ ሰው ነው። እኔ አማራ አይደለሁም ጉራጌ ብላችሁ ጻፉልኝ አለ እኮ። ቴዲ አፍሮ ኢሳያስ አፈወርቂን የጋበዘው በጥናት ነው። ጎንደር ያደገች ኤርትራዊን ያገባ በጥናት ነው። ከጉራ ከሚባለው ክፍል መጣ ብሎ ስለሚያስብ የጉራ ፖለቲከኛ ነው። ቴዎድሮስ ካሳሁንን by the way ዘፋኝ ብሎ የሚያስብ ካለ ደደብ ነው፣ ፖለቲከኛ ነው፣ የስርዓቱ አገልጋይ ነው። ስርዓቱ አልሄደም፣ አሁንም ተቀየረ እንጂ የዛ ስርዓት አስቀጣይ ነው። አሁንም አስቀጥሏል። አብይ ተቀባይነት ይኖረው ዘንድ ክትፎ እየጋበዘ ያስከተለው ወጣት፣ ያስከተለው ህዝብ፣ የሚወደው ህዝብ አሃ ለካ አብይ ኢትዮጵያዊ ነው ብሎ እንዲያስብ ያደረገ ቴዎድሮስ ካሳሁን ይባላል። ጉራ ነው። ዛሬ ላይ አፄ ምኒልክን የሚያደንቁ ከተሜነን የሚሉ ግን በአንቀልባ ታዝለው የገቡ እንደነ ሮማን ተሰማ የአራዳ ልጅ ነን እያሉ በአንድ ቀን አዳር የተፈጠሩ በአረቄ ቤት ውስጥ የተወለዱ ከኮንዶም አፈትልከው የተጸነሱ አራዳ ነኝ ይላሉ። ብዙ ጊዜ አባታቸውን አያምኑም፣ አይፈልጉትም። በእናታቸው ነው የሚምሉ። ባሳደጋቸው አባት ራሱ አይምሉ። እናቴን እናቴን ነው የሚሉ። እመዋን ማዘረን እንዴት ነክ ሰላም ነክ። አያች ህ የሚለውን ቀይረው ክ የሚሉ ከተሜን መጠው ባንቀልባ ታዝለው እንደነ በቅላይ በቀለ ወየ ያለ እንደነ ዘመድኩን በቀለ በአንቀልባ ታዝለው መጠው ከተሜነትን የተቀላቀሉ። አሁን ሮማን ተሰማ እንድብር ነው እነሞር ነው የተወለደችው። በአንቀልባ ታዝላ ከተማ አማራ የሰራው ከተማ ኮልፌ የመጀመሪያ የሸዋዎች ኮልፌ ማለት by the way የመጀመሪያው የሸዋ የመጀመሪያው መቀመጫ ነው። ቀበና የሚል በኦሮሞች ጅል ስለሆነ አማራ ውሃውን ቀይረው እነሱ እኮ የሉም። ቀበና የሚል እድር ያቋቋሙት ይሄው እዚህ የአሜሪካን ሀገር የምትኖር እህታችን ስሟን ላለመጥራት የእሳቸው አያት ናቸው። የአፄ ምኒልክ ምናምን የሚባሉት አባት የንጉሱ ዘሮች ናቸው። ለመጀመሪያ ጊዜ ጋሪ አዘጋጅተው ፍርድ ቤት ዳኞችን እንዲወስዱ ቀጥረው እሳቸው ደግሞ በሕክምና ዙሪያ የሚሰሩ ኮልፌ ዙሪያው ጠቅላላ የሸዋ ነው። ውሃ አውጥተው ይሸጡ የነበሩ የሸዋ አማራዎች ናቸው። የሸዋ ነገስታት መሳፍንቶች ናቸው። ዛሬ ግን ጉራው የኔ ነው ይላል። ኮልፌ የኛ ኮልፌ የኛችን የኮልፌ አራዳ። እነዚህ በአንቀልባ ታስረው ከንሞር የገቡ፣ ከእንጅባራ የገቡ፣ ከደጋዳሞት የገቡ፣ ከኢሉባቡር ከወላይታ የመጡ፣ ከሐረር የፈለሱ በአንቀልባ ታዝለው በጎጃም አንቀልባ ታዝለው የገቡ ናቸው። የተቀላቀሉ የአራዳ ነን ልጅ ነን የሚሉ ናቸው። ቴዲ ሚኒሊክ ምናምን እያሉ የሚያጭበረብሩ ይሄን ሁሉ ውዳቂ አስከትሎ አማራም ኢትዮጵያን ስለሚወድ የዶላር የገንዘብ መሰብሰቢያ አድርጎታል። ሻዕቢያ ከብዙ የአማራ ሴቶች በተለይ ከጎንደር ወልዷል። ሻዕቢያ ማለት ኤርትራ ያለው ፓርቲ ለማለት ነው። ህዝቡም ሊሆን ይችላል። ኤርትራውያን ወይም ሻዕቢያዎች የፖለቲካ መሪዎች በብዛትና ደጋፊዎች ከአማራ ሴት ያልወለዱት ልጅ የለም። አምቼ ይባላል። ይሄ ደግሞ ምን ይባላል? አምቼ ቅጥቅጥ ይባላል። ሞተሩ ከህንድ ስፖንዳው ከማሩ ካራሶሪያው ከመስፍን ኢንጂነሪንግ ሞተሩ ከጃፓን አምቼ እንለዋል። ቅልቅል እንደማለት ነው። ቴዲ አፍሮ ነጋዴ ነው። የደም ነጋዴ ነው። በአማራ ደም ላይ ይደንሳል። ገዱ አንዳርጋቸው ባህር ዳር ላይ ሲያስጨፈጭፈን ከለውጡ በፊት ሮብ ቀን ሂዶ የዘፈነው በ28 ወጣቶች አስክሬን ላይ ቴዎድሮስ ካሳሁን ነው። እንዳትረሱት። ለምን? ህዝቡን ሊያረጋጋ ወጣቱ ስለሚወደው እሱን ነበር የምትጠቀምበት ህወሓት። ግን 17 መርፌ ብሎ ይዘፍንልሃል። አየህ አይደል? አየህ ትግሬ እንዴት ሲያላግጡብን እንደነበር። ለምን? ህወሓትን ኤርትራውያኖች ስለሚመሩት ማለት ነው። የአማራን ህዝብ ኪስ እያጠበ የሚረዳ ኦሮሞን ነው፣ ቦረናን ነው። የአባቱ ዘመድ የእናቱ ዘመዶችን ኤርትራውያንን ነው የሚያስፈታው። ሁለት ሶስት ህንፃ ነው የሚሰራው።
አሜሪካ የተንደላቀቀ ቤት ነው የሚገዛው። አንድ ተራ አዝማሪ ማለት ነው። ደግሞ የእሱ ዘሮች አዝማሪ ብለው ጉራዎች ደግሞ አማራን ያዋርዳሉ። ከጉራ በላይ፣ በተለይ ከጉራጌዎች በላይ አሁን አዝማሪ አለ? ነዋይ ደበበን ተመልከተው። እልል የተባለለት አዝማሪ ነው፣ ስድብ ከሆነ። መሐመድ አህመድን ተመልከተው። ጋሽ መሐመድ በጣም ነው የምወደው። By the way እልል ያለለት አዝማሪ ነው። እንደናንተ ስድብ ከሆነ ግን እዛ አዝማሪነት ስድብ አይደለም። አማራን ለማዋረድ ስለፈለጋቸው። የትኛው ነው የአማራ ዘፈኝ? ሁሉስ የቀበሌ ዘፋኝ አይደል። International አዝማሪው መሐመድ አህመድ ነው። International አዝማሪው ቴዎድሮስ ካሳሁን ነው። ማን በረዳ መላኩ ምናምን በረዳ international ናቸው። አስቴር አወቀ ናት international የጉራ አዝማሪው። ስለዚህ ጉራዎች ግን አማራን ለማሸማቀቅ ስድቡ ነው ሳይሆን አዝማሪ ብለው ይሳደባሉ። ባለሀገር ቆምጨ ይላሉ፣ ባለፎጣ ባዶ እግር ይላሉ። ግን እኮ ትናንትና ስንመረምራቸው የዛሬ 30 ዓመት ጭሎ የነበሩ ናቸው። በሙሉ የጉራጌ ወንድ ወጥ የሚሰራ፣ እንጀራ የሚያበስል፣ በየሰው ቤት እንዳሁኑ አረብ ሀገር ስደተኛ ሴት ተቀጥሮ የሚሰራ፣ ወንዱ ቀሚስ አደግድጎ ወገቡን በመቀነት አስሮ ቡና ይቆጥ ነበር፣ ጭሎ ይባላል። ከዛፍ ቆረጣ የዛሬ 75 70 ዓመት ወደ ቁርጥ ቆረጣ ያዞር ነው እኛ አማራዎች ነን። መርካቶን ሰጠን። ደደብ አማራ ስለሆነ ንግድ አልፈልግም ብሎ ማለት ነው። ብዙ ሰው ቴዲ አፍሮን የነፃነት ታጋይ ይመስለዋል። አይደለም። ስርዓቱ ያዘጋጀው ወጣት ነበር። በ17 መድፌ የሚል ዘፈን እየዘፈነ ወያኔ ህወሓት አሰርኩ ፈታው ይላል። ወጣቱን ግን ይይዝላቸዋል፣ እንቅስቃሴ ያበርድላቸዋል። ልክ ሀብታሙ አያሌው ህወሓት ይውደም ብሎ በሚኒባስ ላይ ወጥቶ ሞተር ላይ ደረደረደ እያለ እንደሚለፈልፈው ማለት ነው። ተቃዋሚ ያለ ለማስባል ልደቱ አያሌው በምርጫ በመጣ ቁጥር በመስኮት በቴሌቪዥን መስኮት መጥቶ ይቀሰቅሳል፣ አማራ ያታልለዋል። ግን የስርዓቱ ጆሮ ነው፣ ሰላይ ነው፣ ደህንነት ነው፣ የደህንነት ሰው ነው። ትግሬ የሰጠውን በል የተባለውን እንደ አህያ ጭኖ የሚያራግፍ ነው ልደቱ አያሌው። ህወሓት ትግሬ ማለት ነው እሱ። ሳሙኤል አወቀን ጠበቃውን የአማራይቱ ልጅ ወጣቱን ህወሓትን በፌስቡክ ተቼ ብሎ አይደለም እንዴ ትግሬዎች ደብረ ማርቆስ ላይ ቀጥቅጠው የገደሉት ማታ ላይ ሲወጣ። ታዲያ ልደቱ አያሌው ለምን አልተገደለም? ሀብታሙ አያሌው ለምን አልተገደለም? ቴዎድሮስ ካሳሁን ለምን አልተገደለም? ያውም 17 መድፌ እያለ እየዘፈነ ስርዓቱ የሚያዘጋጀው ነው። ልክ ደመቀ ዘውዱ የተባለ የወልቃይት ትግሬ ቤቱን በ launcher መጥቶ ለአማራ ታገለ ተብሎ አባቱ እኛ ትግሬ ነን እያለ ተሸክሞት አሁን ፋኖን ሙሉ በሙሉ እንደዋደመው ሰውዬ ማለት ነው። ትግሬዎች ምን ያህል ፖለቲካ እንደሚሰሩ ተመልከቱ። አማራስ የደንቆሮ ፖለቲካ ነው የሚያካሂደው። አማራ ኮፍያ አድርጎ አማራ የሚል ኮፍያ ያደርጋል። የምኒልክ ቲሸርት ያደርጋል። ጉራጌው ደግሞ አምጥቶ ይነግድለታል። ፎጣውን ያደርግና ይሄ ኮርቶበት እኔ ጎጃም ነኝ አማራ ነኝ ባለ ፎጣ ነኝ። ደደብ ስለሆንክ ነው ፎጣ ለባሽ። ፎጣ እኮ ጋቢህን ሸማህን ነጥቀው ትግሬዎች ከበሮ እየመቱ 28 ዓመት አንተን የአንተ ባህልን ነጥቀው አንተን ጀርሲ ያለበሱ፣ ካሽሚር አለበሱ፣ ፎጣ አለበሱ። አንተ ፎጣ አለባሽ ጎጃሜ ደግሞ አሁን ጎጃም አዘነ ጎጃም አበበ ብየዋለሁ ብሎ ይዘፍንልኛል። ቆረቆንዳ የባህል genocide ነው ያደረጉብን። By the way ገበሬው ይሞቃል፣ ቶሎ ሲያጡት ይደርቃል። ለስራ ሊሆን ይችላል፣ ግን የኛ የባህል ልብሳችን የክት ልብሳችን ሊሆን አይችልም። መገለጫችን አይደለም ፎጣ። ፎጣ ለባሽ ቆማጣ፣ እንደዚህ አይነቱ ቆማጣ በለት። ይሄ ደግሞ አሜሪካ የተወለደው ሁሉ ፎጣዋን አንጠልጥላ እዚህ ጋር ፎጣ ጎጃሜ ነኝ። ምን አባሽ ነው ጎጃሜ ፎጣ የሚለብሰው? ጎጃም ቡልኮ ጋቢ የት አባት ችሎብሽ? የእኛ አባት የሚለብሰው ሽሪምሪ ይባላል። ጠቆር ያለና ነጭ ተቀላቅሎ የተሰራ አህያ ጸዳ ያለ ጋቢ እንደዚህ አድርጎ ታጣፍቶት ባተውለት የሚባል ለብሶ ነው። አጭር ነው፣ ጀግና ነበር፣ ያንቀጠቅጣል። ያ ነው አማራ። የምን አባት ጎጃም አዘነ ነው? ጎጃሜ እኔ ጎጃም አዘነ ታዘቅዘቅ ባናት ፎጣ ለባሽ ጎጃሜ አይመቸኝም። ቆማጣ የሚሉት እኮ ለዚህ ነው አማራ።
የታባ ህዝቡን ይዝላቸው ዘንድ ነበረ ቴዎድሮስ ካሳሁንን የሚያሞግሱት ወጣቱ እንዲይዘው። ለምን እንደ ደብረ ማርቆስ የሰማያዊ ፓርቲ መሪ ወጣት አልገደሉት? ፌስቡክ ላይ ተቸን ብለው እኮ ነው የገደሉት። ህወሓት አሳዳ የገደለችው ቴዲ ለምን አልገደለችው? ያን ያህል ህዝብ ከቀሰቀሰባት ደደብ ስለሆንክ እሱን ተከትለ እንድትነጉድ ነው ስርዓቱ ያዘጋጀው ሰው ነበር። አሁንም አለ። ብልጽግናን አስቀጥሎ ደፍቷል። አንድ ቀን ስለ አማራ ሞት አይናገርም። አማራም አይረዳም። ያ ሁሉ ወሎዬ አዲስ አበባ ላይ ሲደፋ እኮ ቴዎድሮስ ካሳሁን ከአማራ ከዚያ ስደተኛ ከልጆቹ ከዲያስፖራው በሰበሰበው ገንዘብ ማርቼዲስ እየነዳ BMW እንዲያርጎ ነው የሚያየው። ቴዲ ቴዲ ሲል ስደተኛው ጭምር ጅል አይደለ አማራ ቴዲ ይላል። እዚያ ቁጥሏን አንቀልቅላ ቴዲ አፍሮ ስትል ሰላም ናቸው እያለ ይሄዳል። አሁን ጉራና ጉራጌ ለይ። እኛ ጉራጌ አላልንም እስካሁን ጉራ ነው እያልን ያለ ነው። በጉራጌ ውስጥ የተደበቁ ልክ ኦነግ በኦሮሞ ሕዝብ እንደተደበቀው እነዚህን ነው እየቀጠቀጥን እያጋለጥናቸው ያለ ነው። ደመቀ ዘውዱ፣ ልደቱ አያሌውን ማየት ይቻላል። አንዳንዶች ዳኛው አለ ዘፍኗል ይዘፍናል ይሉናል። ዳኘ እኮ ትክክል ነው መዝፈኑ። አንደኛ አማራ ነው። ስለ አማራ ፋኖ ነው የሚዘፍን። ስለ ህዝቡ መነሳሳት ነው የዘፈነ። ፋኖ ፋኖ ነኝ ብሎ ነው የተሰደደው። ታዲያ ዳኛው አለ ላይዘፍንልህ ነበር? ዳኛው አለ እኮ የመንግስት ተቃዋሚ ነው። ዳኛው አለ እኮ የአማራ ልጅ ነው። ዳኛው አለ እኮ የፋኖ ፋኖ ነው። ዳኛው አለ እኮ የቁርጥ ቀን ልጅ ነው። ዳኛው አለ እኮ ዘፋኝም አይደለም። By the way የነፃነት መዝሙር ነው የሚዘምረው። ፋኖ ነው የሚለው። ቆሻሻ ዳኛው አለ ስለዚ ይዘፍን የለ ቺኮተታ የዳኛ አይነፋም። My friend፣ ዳኜ ስደተኛ ነው። ዳኜ በአማራነት ተሰዷል። ዳኜ ውጩ ነው ፋኖ ብሎ የሚያቀነቅን ነው። ቴዎድሮስ ግን ስለ ፍቅር ፍቅር ፊዮሪና የአያቶቹ ሀገር ትዝ እያለች ፊዮሪና ደደብ ፋኖ ሳተ ነው ይለዋል የአማራ ልጅ። እሱ እኮ በልጦታል። By the way ካሴት አውጥተው እኮ ዳኛው አለ በ5 ደቂቃ በልጦታል። ያ ግን ጉራው ፖለቲካውን ስለያዘው፣ ጉራው ሚዲያውን ስለያዘው፣ ጉራው ሸፍጠኛ ስለሆነ ያን ሸለሞ ዳኘን ግን ጣለው። የበለጠው እሱ ነው። የአመቱ ምርጥ ዘፋኝ by the way ዳኛው አለ። ድገም ልጅ እስቲ አንተ ፋኖ ይሄ ነው የነፃነት ታጋይ። ቹቹ የምትባል ጉራጌው በጎጃም ውስጥ የተደበቅከው ጎንደር ጠሉ ይርጋለም ታደሰ፣ ዩሪ ታደሰ የነፃነት ታጋይ ነው ያልከኝ። ሀብታሙ በሻ ጉራጌው ዘመድክን ወገንክን ልታድን። ቴዲ የነፃነት ታጋይ ነው። ወሬኛ ቴዲ የዶላር ታጋይ ነው። ቴዲ የጫት ታጋይ ነው። ቴዲ የሮዝማን ታጋይ ነው። ቴዲ የትልቅ መቀመጫ ታጋይ ነው። ቴዲ የነፃነት ታጋይ ሊሆን አይችልም። ዳኛው አለ ግን የነፃነት ታጋይ ነው። ፋኖ ነው ያለው። ገምሌ ማክሳተ ፋኖ ኧረ እንደው በማርያም ኧረ ባረ ማርያም ፋኖ በልልኝ። ይሄ ነው የነፃነት ታጋይ። ይሄ ነው ፋኖነት ነፃነት አማራነት ነው። ፋኖ የጥቁር ህዝቦች መገለጫ ነጭን አንበርክኮ ያሸነፈ ነው። ፋኖ ይባላል። አንዳንድ ኤርትራ ጋር ሂዶ ይሰለጥናል። TPLF እኮ ኤርትራያኖች ናቸው። አብረው እየሰራ ነው ብሎ ተናግረዋል። አሁንም እየሰሩ ነው። ይሄኛው ግልገላ አህመዶም ነው አህመዶም ብሎ ያታልላል። ኢሳያስ ወጣት ልኮ፣ አማራ ደግሞ ፋኖን እዚያ እንልካለን። የሻዕቢያ ቂጥ የለመደው ጀነራል ተፈራ ማሞ ደግሞ 10,000 ፋኖ ልከናል። በግንቦት 7 ጊዜም አልሆነም፣ አይተናቸዋል። 40 ዓመት ኦነጋውያን አሰልጥነው መጥተው ነው ያረዱን ወለጋ ላይ። ዲስኩራ ሀብታሙ በሻ የተባልክ ደንቆሮ፣ ከጎማ መፍታት ውጭ ምንም የማታውቅ አህያ፣ ሰላሌን አማራ አነሳለሁ ቢል ሜንጫ አነሳለሁ ደንቆሮ። ሰላሌ ከመባሉ በፊት ሰላላ ይባል ነበር።
በብዛት ኦሮሞኛ ተናጋሪ አማራ ነው የሚኖረው። አንተ ደንቆሮ፣ 90% የአማራ ንብረት ነው። እስከ ደብረ ሊባኖስ ስትሄድ የታጠቀ አማራ ነው ያለ። አንተ የደንቆሮ ልጅ አስረግጬ ነው የምነግርህ። ዛሬ ወጥቶ ደግሞ ቴዎድሮስ የነፃነት ታጋይ ነው፣ የጫት ታጋይ ነው፣ የአደንዛዥ እጽ ታጋይ ነው። ስቦ እኮ አይተነዋል። የማያጨስ የለም። Everybody ያጨሳል። እሱ እኮ ጡዙ አይኑ ወጥቶ ለሀጩ በዚህ ተዝረክርኮ ነው ያየ ነው። አንተ ግን ጉራ ሚዲያውን ስለያዝከው፣ አማራ መስለ ስለገባ፣ ኢትዮጵያዊ መስለ ህዝቡ ስለያዝከው፣ ሌላ አማራ ቢሆን ኖሮ፣ ዳኘ ቢሆን ኖሮ ተዘምቱበት ነበር። አደንዛዥ እጽ ወስዶ እዚህ ሀገር ሲጃጃል ሲገጫጭ ግን ዝም ነው የተባለው። ለምን? ጉራው ሚዲያውን ስለያዘው። ስለዚህ ዳኘው አለ አይ ይዘፍን የለም ወይ? ዳኘ እኮ ፋኖ ነው። ዳኘ እኮ ስለ ፋኖ ነው የሚዘፍነው። ዳኘ እኮ ስለ አማራነት፣ ስለ ኢትዮጵያዊነት ያቀነቀነው። ዳኘ እኮ የነፃነት ታጋይ በመሆኑ እኮ ነው የተሰደደው እንደ ቸኮቤራ። ቴዎድሮስ እኮ ቁርጥ እየበላ ነው፣ ክትፎ እየበላ ነው፣ ቂቤ እየጠጣ ነው። ቴዎድሮስ እኮ ማሳጁን እየወሰደ ነው። ተከብሮ ተንደላቆ በቢሊዮን ዳላር መኪና እየሄደ ነው። አንተ ደደብ፣ በሚሊዮን ዳላር አህያ መኪና የሚቀያይር ነው በየ30 ደቂቃው። ትላልቅ ቪላ ውስጥ የሚኖር ነው። ተከብሮ የወጠጤ የነፃነት ታጋይ ነው። ስለ ሁለተኛ ዳኘው አለ ቢዘፍንም ገንዘቡ የአማራ ነው። ስደተኛ ስለሆነ ልናግዘው ይገባል። እንኳን እሷ ሌሎች አማሮች ስለ አማራነት ማቀንቀን አለባቸው። የነፃነት ታጋይ ቴዎድሮስ ካሳሁን ሳይሆን ዳኘው ዋለ ይባላል። የአማራይቱ ልጅ አስረግጬ ነው የምነግርህ። ቴዎድሮስ ካሳሁን ስለ መቀመጫ ሲዘፍን፣ ዳኘው ዋለ ግን ስለ አፈሙዝ ይዘፍናል። ስለ ኢትዮጵያዊነት ያቀነቅናል። ጀግናው ተነስ ይላል። ለነፃነት ተነስ ፍለጠው ይላል። በፉከራና በሽለላ። አይ የኔ ወንድም በእናትህ ደግሞ ቴዲ አፍሮ ይለኛል። ስለ ጡትና ስለ መቀመጫ ሲያደንቅ የሚውል ተራ ጉራ ደግሞ እሱን እኮ ነው ዶክተር ብሎ ይሸልም። አይ አማራ፣ ሽመልስ አብዲሳን ሸልሜ ለአንተ ደንቆሮ ጠላቶችን የሚሸልም። ለነገሩ ዶክተር ማን ነበረች የምትባል ጎንደር ዩኒቨርሲቲ ያደፈጠች ጉራ ነች። ፋሲል ደሞዝ አረሱት ብሎ የአማራይቱ ልጅ ስንት ስቃይ ደርሶበት ያን ሁሉ በአፈሙዝ እንዲያነሳ ያደረገው by the way የፋሲል ደሞዝ ዘፈን ነው። እኔ አልክድም። ፋሲልን በአንዳንድ ምክንያት እዚህ ጉራው ጋር ተጠግቶ ቂጡን ወሽቆ ስለሚንቀሳቀስ አልፈራው። አሁንም ፋሲል ግን አድናቂው ነኝ። አረሱት ያለ እኮ ነው። በዚያን ጊዜ አንድ ፕሮፌሰር ያላሰበውን ጀግናው ጀግናው የቤገንድር የጎንደሯ የአማራይቱ ልጅ በቃ እኔ ስልኬን መቀየር አለብኝ። በቃ የማይደውል የለም። በቃ ስልኬን እቀይራለሁ። I don't like it። አንድ ስልክ extra ጨምርና ቀስ ብዬ ሁሉን በባንክ በምን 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 የቀይርን ያንን ይሄን የምታውቁት ልዘገዋል። በቃ እኮ አላናግረኝ አሉ። ከየት አባቱ ይሄን ስልክ እንደሚያገኝ አላውቅም። ደደብ ሁሉ አማራ። እኔ ስለ ነፃነቱ እየታገልኩ እሱ ስልክ ይደውላል። ቴዲ የስርዓቱ አገልጋይ መሆኑን የምታውቁ ዛሬም እየወጣ እየገባ ይሄን የደነዘዘ የአማራ ዲያስፖራ ይዘርፋል። አንድም ቀን በእጁ ስራ ሰርቶ አያውቅም እንደ ልደቱ አያሌው ከመዝረፍ ውጭ። ግጥሞቹና ዘፈኖቹ ደግሞ አባቱ በሬዲዮ ፕሮግራም ሲሰራ በወታደር ክፍል ውስጥ የአማራ ወታደሮች ያለውን የገበሬውን ባህልና ወግ ግጥም ይዘው የሄዱትን እየሰበሰበ በእሑድ እሑድ አቀርባለሁ እያለ የሰበሰበውን ጥራዝ ነው እየዘፈነልህ ያለው። ደንቆሮ ነው። ምንም የሚያውቀው ነገር የለም። ዜማ ብቻ ነው እያሰራ የሚዘፍነው። ግጥሞቹ የአማራ ናቸው። ጉራው ተመልከቱ። ሸማው የአማራ፣ ምግቡ የአማራ፣ ሽለላው የአማራ፣ ግጥሙ የአማራ፣ እስክስታው የአማራ። አማራ መስሎ ይጫወትብሃል። ተነስ፣ አባረው። አሁን ለንደን ላይ ኮንሰርት ብለህ አማራ የምትገባ አማራና ኢትዮጵያዊ ካለ እውነትም አንተ አህያ ነህ ማለት ነው። እውነትም ትግሬና ኤርትራያኖች አህያ ነው አማራ እንዳሉት፣ አህያዋን ልሙጥ ባንዲራ አስለብሰው ሀድጊ አህያ እንዳሉት፣ እኛም አህያ ገዝተን አሜሪካን ሀገር አረንጓዴ፣ ቢጫ፣ ቀይ ገዝተን በ downtown ከኋላ መኪና እየነዳን ከፊት አህያዋን እየነዳን አማራ አህያ እያልን እንነዳለን። እውነት የቴዎድሮስ ካሳሁን ከዚህ በኋላ የሚባል ዘራፊ አማራ እየገባ የውጭ ሀገር ነኝ ምናምን የሚል እየገባ ከተመለከተ፣ ገንዘብ ከዋጣ፣ 1000 ዶላር እየከፈለ ከገባ እውነትም በክት ነው ማለት ነው። እውነትም ይሄ ለነፃነቱ አያስብ ማለት ነው። እውነትም ፕሮፌሰር አስራት እንዳሉት ሆዳም ነው ማለት ነው። እውነትም የተበተነና የሞተ የከሰረ ህዝብ ነው ማለት ነው። እውነትም አስመሳይ ነው ማለት ነው። አንድም ቀን ለአማራ ተናግሮ ስለ አማራ ተናግሮ አያውቅም። አንድም ቀን አማራን ረድቶ አያውቅም። የአማራን ኪስ አጥቦ ግን ሌሎች ይረዳል፣ ራሱ ይከብርበታል። ስንቶቻችሁ ናችሁ ቴዎድሮስ ካሳሁን የጉራጌ ማህበረሰብ ማህበር ምክትል ፕሬዚዳንት መሆኑን የምታውቁ ስንቶቻችሁ ናችሁ? እሱ ግን ኢትዮጵያ ምኒልክ ይላል። የጉራጌ ነው የምልህ እኮ። ጉራጌ ክልል ለማድረግ ምክትሉ ፕሬዚዳንቱ ቴዎድሮስ ካሳሁን ይባላል። አይ አማራ ክልል መሆናቸውን እኔ ደግፌያለሁ፣ በፊትም ሰርቻለሁ። ግን ይሄ ኢትዮጵያዊ የተባለው በጉራጌነት ተወሽቆ የጉራጌ የክልል አስመላሽ ኮሚቴ ዋናው ማህበራቸው ምክትል ፕሬዚዳንት እሱ። ይሄን ነው እንግዲህ ኢትዮጵያዊ የምልህ።